1750 ዶላር ኢትዮጵያዊ ስለሆነ ብቻ ከፍሎ ነው ማለፍ የሚችለው ብለው ቁጭ። ተደፍረን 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 ያልሆነ ወይ ብልጥግና ብልጥግና ሲሆን ለወሬ ሩጫ፣ ማይክና እንትናችሁን ካሜራችሁን ይዛችሁ እኛ መንገድ ስንዘጋ እኛ ላይ ማሳደብ። ይሄ ሁላ ህዝብ እዛ ቁጭ ብሎ እዚህ ከመጡ በኋላ 70,000 ብር አይከብድም? እስኪ ጠይቁልኝ፣ ምን አርገዋችሁ ነው? እንደው ምን በድሏችሁ ነው? እስኪ ንገሩኝ እስኪ። ሰላም ጣቁረሶች፣ እንዴት ናችሁ? ከበቡሽ መታለች፣ አክቲቪስት ከበቡሽ መታለች። ዛሬ በእውነቱ ግን በጣም የሚያሳቅቅ ነገር ኢንተርኔት ላይ ተልኮልኝ አይቼ ነው የመጣሁት። በጣም ነው የሚያስጠላው። በቃ እኔ ሳየው በጣም ነው ያፈርኩት በበኩሌ። ምንድን ነው ያየሁት መሰላችሁ? አንድ ታካሚ ቱርክ ሀገር ውስጥ ታክሞ ሕክምናውን ጨርሶ ወደ ኢትዮጵያ ሊመጣ አገር ሰላም ብሎ፣ ከዛስ boarding አካባቢ ቲኬቱን ምናምን ጨርሶ check ተደርጎ ማለት ነው ሊገባላችሁ ሲል 1750 ዶላር ኢትዮጵያዊ ስለሆነ ብቻ ከፍሎ ነው ማለፍ የሚችለው ብለው ቁጭ። ተደፍረን ተደፍረን ተደፍረን። እንዴት እንዴ! መንግስት ምን እየሰራ ነው? የሚመለከታቸው አካሎች የት ናቸው? እንዴ ለሀገራችን እንሰራለን ሲሉ ቃል ሲገቡ እኮ ማለት ነው በሽታ መጣ፣ ቸነፈር መጣ፣ ምን መጣ ታጥቀው ለመስራት ነው አይደለም እንዴ? እና በዚህ ሰዓት የት ናቸው እነሱ? እስኪ ንገሩኝ። እሺ ከዛ በኋላስ ያላቸውን አራግፈው ከፍለው የሚመጡ ይመጣሉ፣ የቀሩም ቀርተዋል አሉ። ወደ 15 ምናምን የሚሆኑ ዜጎች እዛው ቀርተዋል። ልጅ አስቡ፣ ልጅ የያዘ አለ፣ እርጉዝ የሆነ አለ፣ ቀሩ እሺ እዛው። በዚህ ሰዓት ደግሞ የትኛውም ዓለም ላይ የሀገሪቱ ዜጋ ካልሆንክ ወይም እዛው ነዋሪ ካልሆንክ በስተቀር ማንም በዚህ ሰዓት ማንንም መቀበል የሚችልበት ሁኔታ ላይ አይደለም። መፍረድም አይቻልም በሌሎች ሀገራትም ላይ። እኔም ማንም ባይመጣብኝ ደስ ይለኛል። እኔም እንደ ራሴ ከብሔሬ ውጭ። አዎ። ግን እዚህ ከመጡ በኋላ ደግሞ የኛው ጉዶች ስካይላይት ሆቴል ላይ isolation እና አዘብሎሽን ምናምን ብቻ 70,000 ብር ለምን? ለመቆየት። እና የት ነው ያለ ነው እንዴ? ሲኦል ሲኦል እኮ በጣም ሰላም አለው። በዚህ አይነት አስቡት እንግዲህ ምን ማለት ምን ማለት እንደሆነ እንግዲህ እናንተ ራሳችሁ በራሳችሁ ፍረዱት። የሀገሪቱ ባለስልጣናት የት ነው ያሉት? መንግስት የት ነው ያለው? የዜግነት ጉዳይ ይመለከተኛል የሚለው የት ነው ያለው? ኢሚግሬሽን የሚባለው ሰውዬ እና ተቋም፣ እንደገና ደግሞ ተከራካሪ ነን የሚሉት ለኢትዮጵያ ሕዝብ ሰብአዊ መብት ምናምን የት ነው ያሉት? እኛስ አንድ ፊቱ ውሸታሞች ነን የታወቀ። እሱን ታውት፣ እሱ ሁሉ ሁሉ ይቅርና እነዚህ የወሬ አራጋቢዎቹስ ወዳለው ወደ እንትን ወዳለው ነው ወይ ብልጥግና ብልጥግና ሲሆን ለወሬ ሩጫ፣ ማይክና እንትናችሁን ካሜራችሁን ይዛችሁ እኛ መንገድ ስንዘጋ እኛ ላይ ማሳደብ። መንገድ ሲዘጋ እንደው የእናንተን አፍ ነበር መዝጋት። አሽቋላጩላ እንዴ! ይሄ ሁላ ህዝብ እዛ ቁጭ ብሎ እዚህ ከመጡ በኋላ 70,000 ብር አይከብድም? እንደ ራሳችሁ እስኪ እንደው አስቡት። እነዚህ ሰዎች ምን አረጉ? እኔማ የአስቱ ዘፈን ነው ትዝ ያለኝ። አስቱዬ ምን እንዳለች ታውቃላችሁ? እስኪ ጠይቁልኝ ምን አርገዋችሁ ነው? እንደው ምን በድሏችሁ ነው? እስኪ ንገሩኝ እስኪ ምን አርገዋችሁ ነው እንዴ? ምን ይሄኔ እኮ እውነት ለመናገር እዚህ ያለው በጠቅላላ እኮ እንትን እንዳለ በሽታውን ተቃቅፎ ይዞታል፣ አልተጣራም እንጂ እነሱ ገና ለገና በሽታ ይዘው ይመጣሉ በሚል እሳቤ ገና ለገና እንዴ እኔ ብቻ የጣቁረት ዜጋ ይኑርበት፣ ያኔ ነው ጉዳያችን፣ ያኔ ነው ጉዳያችን። በቃ የጣቁረት ዜጋ ይኑርበት ብቻ፣ ያኔ እንተያያታለን። እኔ እንደማልደራደር ታውቃላችሁ በብሔሬ። እንዴ ይሄ ለነገሩ ሻይ የሚያስጠጣ ነው እንጂ እኔ ሌላ ምንም የምለው ነገር የለኝም። በስማ እየጠጣችሁ ምናምን ይሁ እንጂ እናንተ ራሱ ይገባኛል በጣም እንደምትበሳጩ እንደሚሰማችሁ እንዴ። ለማንኛውም ይህን ይመስል ነበር የዛሬው ቆይታችን። ይሄ ደግሞ የኡጋንዳው ፕሬዝደንት የሰጠኝ ስዕል ነው። በጣም አታምርም? በጣም ነው የምወዳት። እና እንግዲህ ቤታችሁ ውስጥ ያለውን ነገር እያያችሁ ምናምን እየተዝናናችሁ ቆዩ። ሌላ ወሬ ይዤ እስከምመጣ ጣቁረሶች እየወዳችኋለሁ። መልካም ቀን ይሁንላችሁ።